ጌታ ስሙ ይባረክ። ዛሬ ጆሮአችሁንም የልባችሁንም ጆሮ ሰጥታችሁ ጌታ እንድትሰሙ ይፈልጋል። የክርስቶስ ኢየሱስ ዳግም ምጽአት ምልክቶቹ ምንድን ናቸው? በተለይ ጌታ ኢየሱስ ክርስቶስ በምድር ላይ በነበረበት ዘመን ዘመኑ ተፈጽመዋል፣ ንስሐ ግቡ እያለ ነበር ያስተምር ይሰብክ የነበረው። ሐዋርያትም ልክ እንደዛው ዘመኑ ተፈጽመዋል፣ ንስሐ ግቡ እያሉ ነበረ ያስተምሩ ይሰብኩ የነበረው። አሁን ደግሞ እንግዲህ በኢትዮጵያውያን አቆጣጠር እንኳን 2014 ሆነዋል፣ በነጮቹ ደግሞ 2021 ሆነዋል። እንግዲህ ከየትኛውም ዘመን በላይ የጌታ የኢየሱስ ክርስቶስ ዳግም ምጽአት በበራችን ነው ያለው። ኢየሱስ ይመጣል በሉት እስቲ። ስንቶቻችሁ ጌታ ኢየሱስ እንዲመጣ ትፈልጋላችሁ? አባባ ና በሉ እስቲ። ማራናታ ኢየሱስ በሉ እስቲ። ማቴዎስ ወንጌል ምዕራፍ 24 ነው የምናየው። በተወሰነ መልኩ ምዕራፍ 25ን እናያለን። ከዚህ በፊት ኢየሱስ ክርስቶስ መጥቷል የዛሬ 2000 ምናምን ዓመት። አሁን እንደገና ደግሞ ተመልሶ ይመጣል። እስቲ ጩና ኢየሱስ ይመጣል በሉ እስቲ። እንዲህ ሲባል ሰይጣን አይወድም። ይቺን ድምፅ በጭራሽ መስማት አይፈልግም። አስተጋቡ አየሩ ላይ ኢየሱስ ይመጣል በሉ እስቲ።
ኢየሱስ ይመጣል።
የምንወደው ጌታ፣ የምንናፍቀው ጌታ፣ ፊቱ ከፀሐይ ይልቅ የሚያበራው ጌታ፣ ድምጾቹ እንደ ብዙ ውኆች የሆነ ጌታ፣ እንደ በረዶ ነጭ ጸጉር ያለው ጌታ፣ በክብር የናዝሬቱ ኢየሱስ ይመጣል። ስንቶቻችሁ ኢየሱስን ለማየት ትናፍቃላችሁ? ፊቱ የሚያበራውን፣ ጸጉሩ ከበረዶ ይልቅ ነጭ የሆነውን፣ እግሮቹ እንደ ጋለ ነሐስ የሆኑትን፣ በደመናት ላይ የሚራመደውን የነገስታትን ንጉሥ የጌቶችን ጌታ ፊቱን ለማየት ስንቶቻችሁ ትናፍቃላችሁ? ጌታ ኢየሱስ ሆይ ና በሉ እስቲ። ማቴዎስ ወንጌል ምዕራፍ 24 እንግዲህ ምልክቶቹን ነው እዛ ላይ ትኩረት አድርገን የምንመለከተው። የመጀመሪያው የጌታ የኢየሱስ ክርስቶስ ምጽአት በተለይ ሰፋ ባለ መልኩ ከአራቱ ወንጌላት አንደኛው ወንጌላዊ ማቴዎስ ሰፋ ባለ መልኩ የጌታ ኢየሱስ ክርስቶስን ዳግም ምጽአት በሚገርም አይነት መልኩ አስቀምጦልናል። በተለይ የማቴዎስ ወንጌል ምዕራፍ 24 ቁልጭ ባለ መልኩ አስቀምጦልናል። ዛሬ ብዙዎቻችሁ ላይ ከ10ሩ ቆነጃጅት አምስቱ ልብሳቸውን ለብሰው፣ ዘይታቸውን ይዘው፣ መብራታቸውን ይዘው ጌታቸውን እንደጠበቁ እንደተጉ ሴቶች የሚያደርግ fresh የሆነ ቅባት ብዙዎቻችሁ ላይ ይፈስባችኋል። ዛሬ ማታ ቅባት ለመቀበል ተዘጋጁ። ኢየሱስን ለመቀበል የሚያዘጋጅ ቅባት፣ ኢየሱስን ለመቀበል የሚያዘጋጅ ጸጋ ዛሬ ብዙዎቻችሁ ላይ ይፈስባችኋል። የሚያምን ካለ ጮሆ አሜን ይበል እስቲ። ሁለት እጃችሁን ከፍ አድርጎ አባት ሆይ በሉ፣ አንተን መጠበቅ የምችልበት ጸጋ፣ ቅባት፣ መንፈስ ቃልህን እየሰማው በላዬ ላይ በሉ እስቲ ይውረድ በሉ እስቲ።
ይውረድ።
አምናለሁ ቃሉን እየሰማችሁ ማለት ነው። ብዙዎቻችሁ ላይ ከቀድሞ ይልቅ ለየት ያለ የክርስትና ጸጋ፣ የአገልግሎት ጸጋ እላያችሁ ላይ ይወድቅባችኋል።
አሜን።
እኔ አምናለሁ ጌታ አሳይቶኛል። የብዙዎችን ዓይን ጌታ ሲከፍት፣ ሲያነቃቸው፣ ልክ የተኙ ሰዎች ብድግ እያሉ ሲነሱ አይቻለሁ።
አሜን አሜን።
እግዚአብሔር ይህ መንፈስ እላያችሁ ላይ ያፈስባችኋል።
አሜን።
እኔ ነኝ ያለ ጮኸ አሜን ብሎ ይውሰድ እስቲ።
አሜን።
ማቴዎስ ወንጌል ምዕራፍ 24 ከቁጥር 1 እስከ 5።
ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያዩ ቀረቡ። እርሱ ግን መልሶ ይህ ሁሉ ታያላችሁን? እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ እዚህ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀረቡ።
ንገረን፣ ይህ መቼ ይሆናል?
የመምጣትህና የዓለም መጨረሻ ምልክት
ይኸውላችሁ የመምጣትህና የዓለም ምልክቱ መጨረሻው ምንድን ነው አሉት። ኢየሱስም እንዲህ አላቸው፣ የመጀመሪያ የጌታ የኢየሱስ ክርስቶስ ዳግም ምጽአት የመጀመሪያው ምልክቱ እንደዚህ ይሆናል። አንደኛ ጻፉ፣ ብዙዎች እኔ ክርስቶስ ነኝ እያሉ ይመጣሉ። ማንም እንዳያስታቸው። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ምን ያደርጋሉ ይላል፣ ያስታሉ። ተመልከቱ፣ የመጀመሪያው የኢየሱስ ክርስቶስ ምጽአት፣ ዳግም ምጽአት የመጀመሪያው ምልክቱ ብዙዎች እኔ ክርስቶስ ነኝ እያሉ ይመጣሉ። ብዙዎችን ምን ያደርጋሉ? ያስታሉ። ብዙዎች አሁን በዓለም ዙሪያ ላይ እኔ ክርስቶስ ነኝ ብለው ተነስተዋል አይደል እንዴ? ከዚህ በፊት መጥተዋል አይደል? አሁንም የተነሱ አሉ። ብዙዎች ተከታይ አስነስተዋል። ብዙዎችን አስተዋል። ስለዚህ ጌታ ኢየሱስ ምን አለ? የመጀመሪያ የኔ የመምጣቴ ምልክት አለ፣ ብዙዎች እኔ ክርስቶስ ነኝ እያሉ ይነሳሉ። መነሳት አይደለም፣ ብዙዎችን ያስቷቸዋል። ብዙዎች ተሳስተው ምን ይላሉ? እሱ ክርስቶስ ነው እያሉ ይከተሏቸዋል። ከዚህ የተነሳ ወደ መሳት ይመጣሉ። ይሄ የመጀመሪያው ምልክት ነው። አሁን ደግሞ ታያላችሁ በተለያዩ አይነት ዓለማት እኔ ክርስቶስ ነኝ የሚሉ በብዛት ይነሳሉ። አሁን ራሱ ኢትዮጵያ ውስጥ ተነስቷል። ወደ ሲዳማ አካባቢ እኔ ነኝ ክርስቶስ እያለ ማለት ልመጣ የነበረው ክርስቶስ እኔ ነኝ ብለው በጣም ሺዎችን አስተዋል። በመቶ ሺዎች የሚቆጠሩትን አስተዋል። ስለዚህ የእግዚአብሔር ሕዝብ ሆይ ንቃ። ዛሬ የጌታ መንፈስ ጆሮአችሁ ላይ ደውል ይደውላል። ብዙዎች ይነሳሉ፣ እኔ ክርስቶስ ነኝ እያሉ ብዙዎችን ያስታል። ሁለተኛ የጌታ ኢየሱስ ክርስቶስ ዳግም ምጽአት ምልክት፣ ሁለተኛ ጦርና የጦር ወሬ በየቦታው ይሆናል። ማቴዎስ ወንጌል ምዕራፍ 24 ቁጥር 6። ጦርና የጦር ወሬ በየቦታው ይሆናል። አሁን ለምሳሌ ተመልከቱ። ዓለም ከተፈጠረ ጊዜ ጀምሮ በተለያዩ አይነት ጊዜያት ጦርነቶች ተነስተዋል። ስለ ጦርነት አስከፊነት መጽሐፍ ቅዱስን የሚያውቅ ሰው በደንብ ያውቃል። የጦርነት ክፋት ምን ያክል ክፉ እንደሆነ መጽሐፍ ቅዱስ ላይ በደንብ ስለ ጦርነት እግዚአብሔር ቃል ይናገራል። ግን ጌታ ኢየሱስ ምን ያላቸው? በተለያየ አይነት ስፍራ፣ በተለያየ አይነት ቦታ ምልክቱ የኔ ዳግም ምጽአት ምልክት ጦርና የጦር ወሬ ትሰማላችሁ። ከየትኛውም ዘመን በላይ፣ ከየትኛውም ጊዜ በላይ በየቦታው ጦርነት እየተነሳ ነው። ይሄ ምንድን ነው? የጌታ የኢየሱስ ዳግም ምጽአት ምልክት ነው። ብዙዎች አሁን እየተዘናጉ ነው ያሉት። ብዙዎች እየተዘናጉ ገና የሚገራርም ነገር ዛሬ እንሰማለን። ጦር ትሰማላችሁ፣ የጦር ወሬ ትሰማላችሁ። ማቴዎስ ወንጌል 24 26 ላይ ምን ይላል? ጦርንም የጦሩንም ወሬ ትሰሙ ዘንድ አላችሁ። አሁን በየዓለማቱ ላይ ጦርና የጦር ወሬ እየሰማን ነው። በሀገራችንም በልዩ ልዩ ቦታ ምንድነው ይሄ ነገር? የጌታ የኢየሱስ ዳግም ምጽአት ምልክት ነው። ንገሩት፣ ምልክት ነው በሉት እስኪ። ሶስተኛ ጻፉ። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ይነሳል። ይሄ ሶስተኛው የጌታ የኢየሱስ ክርስቶስ ዳግም ምጽአት ምልክት ነው። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ይነሳል። በኢየሱስ ስም ብለን ጸልየን የማናቆመው አሁን የምትሰሟቸው ምልክቶች በጾም ጸሎት የምናቆማቸው አይደሉም። እኔ ክርስቶስ ነኝ የሚሉ በየቦታው ይነሳሉ። ጦርና የጦር ወሬ እንሰማለን። መንግስት በመንግስት ላይ፣ ህዝብ በህዝብ ላይ ይነሳል። ይሆን ዘንድ ግድ ነው። ንገሩት አጠገባ፣ ይሆን ዘንድ ግድ ነው በሉት እስቲ። ይልቁኑ ንቃ በሉት እስቲ። ማቴዎስ ወንጌል ምዕራፍ 24 ቁጥር 7 ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ይነሳል። ይሄ የጌታ የኢየሱስ ክርስቶስ ዳግም ምጽአት ምልክት ነው። አንዱ መንግስት በአንድ መንግስት ላይ ይነሳል። አንድ ህዝብ በአንድ ላይ ህዝብ ይነሳል። በጭካኔ፣ ጭካኔ የተሞላው ግድያዎች፣ ጭካኔ የተሞሉ ጦርነቶች፣ ጭካኔ በተሞላ መልኩ የአንድ ሀገር መንግስት በሌላ ሀገር መንግስት ላይ ይነሳል። የአንድ ሀገር ህዝብ በሌላ ህዝብ ላይ በጭካኔ ይነሳል። ይሄ የጌታ የኢየሱስ ዳግም ምጽአት ምልክት ነው። ንቃ በሉት አጠገባችሁ ያለውን ሰው። አራተኛ፣ የጌታ የኢየሱስ ክርስቶስ ዳግም ምጽአት አራተኛው ምልክት ዓለም አቀፍ ረሃብ ይሆናል። ዓለም አቀፍ ረሃብ ይሆናል። አሁን ይህንን ማን አምኖ ሊቀበል ይችላል? በዓለም ደረጃ በጣም በሚዘገንን አይነት መልኩ በዓለም ላይ ከባድ የሆነ ረሃብ ይነሳል በተለያየ አይነት ቦታ ላይ። ይህን ስታዩ የጌታ የኢየሱስ ክርስቶስ የንጉሱ መምጫ እየቀረበ ስለሆነ ንቁ፣ እንዳትሸወዱ። ማቴዎስ ወንጌል ምዕራፍ 24 ቁጥር 7 ረሃብም ቸነፈርም
የምድር መናወጥም በልዩ ልዩ ስፍራ ይሆናል።
ሶስት ነገር ነው እዚህ ጋር በተከታታይ አከታትሎ የሚናገረው። ረሃብ፣ ቸነፈር፣ የምድር መናወጥ። ሶስቱ ነገሮች ጻፉ። የጌታ ኢየሱስ ክርስቶስ ዳግም ምጽአት ምልክቶች ናቸው። ረሃብ ይሆናል፣ ቸነፈር ይሆናል። እንደገና ደግሞ በልዩ ልዩ ስፍራ የምድር መናወጥ ይሆናል። ቸነፈር የሚለው አሁን ለምሳሌ ኮቪድ-19
Countries due to COVID-19.
ኮሮና ቫይረስ ይሄ ቸነፈር ነው። በዓለም አቀፍ ደረጃ ነው። ልክ እንደዚህ ኮሮና እንደተሰራጨው በዓለም ሁሉ ላይ በተለያዩ አይነት ስፍራ የምድር መናወጥ ይሆናል። ምድር መናወጥ ትጀምራለች። መቼ ነው እንዳትሉ፣ ጊዜው ደርሷል። አሁን ንቁ። ቸነፈር ይኸው ኮቪድ-19 ዓለምን እያናወጠ ነው ያለው። ዓለምን እያንቀጠቀጠ ነው ያለው። ይሄ አንዱ ቸነፈር ነው፣ ምልክት ነው። ንገሩት፣ ጌታ ሊመጣ በደጅ ነው ያለው በሉት እስቲ። ተዘጋጅተህ ጠብቅ በሉት እስቲ። ቤተ ክርስቲያን ይሄን መልእክት ማውራት ትታለች፣ ተዘናግታለች። አገልጋዮች ተዘናግተናል፣ እኔን ጨምሮ ቅዱሳን ተዘናግተዋል። ጌታ ራሱ የሚመጣም አልመሰላቸውም። ብዙዎች ረስተዋል። ግን የናዝሬቱ ኢየሱስ ይመጣል።
አሜን።
እስቲ ጩኹና ኢየሱስ ይመጣል በሉ እስቲ።
ኢየሱስ ይመጣል።
ረሃብ፣ አሁን የምንጠብቀው ከባድ ረሃብ ከዚህ በኋላ ይነሳል በዓለም ላይ። የምድር መናወጥ፣ አሁን በአንዳንድ ስፍራ አልፎ አልፎ ድርቅ እየተከሰተ ነው። ራብ እየተከሰተ ነው። አዎ፣ የዓለም መንግስታት ሊቋቋሙት የማይችሉት ረሃብ በምድር ሁሉ ላይ መሆን ይጀምራል። የምድር መናወጥ አሁን በተለያዩ አይነት ቦታ ዛሬ እንኳን እያየው ነበር። በአንድ ከተማ ላይ የሚገርም አይነት የመሬት መናወጥ፣ ጎርፍ፣ ተራሮች እየተንሸራተቱ ነው። በረዶች እየቀለጡ ነው ያለው። የዚህ ሁሉ ምልክት ምንድን ነው መሰላችሁ? ኢየሱስ ሊመጣ በደጅ ነው። ዛሬ ማታ ይሄ የሚያነቃ መንፈስ፣ የሚያባንን መንፈስ ውስጣችሁ ይግባ በኢየሱስ።
አሜን።
አሁን በጣም የሚያስደነግጥ የሚያስደነግጥ ነገር በተለይ ከዚህ በኋላ የምንሰማቸው አሉ። ህዝብ እንዴት እየተዘናጋ እንዳለ በግልጽ ነው የሚናገረው። ስለዚህ አስተውሉ። ይሄ አሁን በዓለም ላይ በልዩ ልዩ ቦታ የሚሆነው ቸነፈር ይሆን ዘንድ የተጻፈው ይፈጸም ዘንድ ግድ ስለሆነ ይሆናል። ግን ከኛ የሚጠበቀው እንደ አገልጋይ መንቃት አለብን። እንደ ክርስቲያን መንቃት አለብን። አንድ ሰው ጮሆ አባት ሆይ እርዳኝ በል እስቲ።
አባት ሆይ እርዳኝ።
ማቴዎስ 25 ላይ እንዳሉ እንደ አምስቱ ቆነጃጅት ዘይታችንን ይዘን መብራታችንን ይዘን ንጉሳችንን እንጠብቀዋለን። ጩና እስቲ ኢየሱስ ይመጣል በሉ እስቲ።
ኢየሱስ ይመጣል።
ኦ ደስ ይላል። የኢየሱስ መምጣት፣ የኢየሱስ ዳግም ምጽአት ለሰይጣን አስፈሪ ነው፣ ለነገስታት አስፈሪ ነው፣ ለጠቢባን አስፈሪ ነው፣ ለዚህ ዓለም ባላባቶች ባለሀብቶች አስፈሪ ነው። የኢየሱስ ምጽአት ግን ለኛ ደስታችን ነው። የኢየሱስ ምጽአት ለኛ ክብራችን ነው።
አሜን።
ጻፉልኝ። አምስተኛ፣ የእግዚአብሔር አገልጋዮችና ቅዱሳን በታላቅ መከራ ያልፋሉ፣ እስከ ሞት ይደርሳሉ። ተዘጋጁ ብዙዎች። ከዚህ በኋላ የሚሆነው ነገር ከራቡ በኋላ፣ ከቸነፈሩ በኋላ፣ ከምድር መናወጥ በኋላ፣ በተለይ ልጆች ያለን ሰዎች ለልጆቻችን አጥብቀን ልንጸልይ ይገባል። ዘመኑ በጣም እየከፋ ነው የሚሄደው ከዚህ በኋላ። እየሰማችሁ ነው። ልጆቻችን በእውነተኛው በእግዚአብሔር ቃል ላይ ልጆቻችን አይደል እናንተ ራሱ በእውነት ቃል ላይ ጸንታችሁ የማትቆሙ ከሆነ የሚፈትን ነገር ከፊታችን እየመጣ ነው። ይሄ ህዝብ እኮ ልክ እንደ በርገርና እንደ ፒዛ እንደ ጀላቲ እያታለለው እኮ ነው እግዚአብሔር በየቦታው አንዴ እዚህ ትንቢት አንዴ እዛ እየቃረመ የሚኖር ህዝብ አሁን ከባባድ ነገር ሊመጣ ነው ከፊታችን። የዛን ጊዜ ምንድን ነው የሚውጠው? ቃሉን የበላ፣ በቃሉ ላይ የቆመ፣ ከአባቱ ጋር ህብረት ያለው ጸንቶ ይቆማል። እስቲ ጮኻችሁ አሜን በሉ እስቲ። ሌላው የጌታ የኢየሱስ ክርስቶስ ዳግም ምጽአት ምልክቱ አገልጋዮችና ቅዱሳን በታላቅ መከራ ውስጥ ያልፋሉ። እስከ ሞት ድረስ ልንሰቃይ እንችላለን። የተጻፈው ይፈጸም ዘንድ ግድ ስለሆነ ይሆናል። ማቴዎስ ወንጌል ምዕራፍ 24 ቁጥር 9። አገልጋዮች በመከራ ውስጥ ያልፋሉ። ቅዱሳን በመከራ ውስጥ እናልፋለን። እስከ ሞት ድረስ የሚያደርስ ታላቅ መከራ ምድሪቱ ላይ ይመጣል። ይሄ የጌታ ኢየሱስ ክርስቶስ ዳግም ምጽአት ነው። ዛሬ እንደምናየው ላይሆን ይችላል። ሁሉ ሰው ዛሬ በነፃነት Bible ይዘን church እንደምንመጣው አይደለም። ሰው ክርስቲያን መሆኑን እስኪፈራ ድረስ፣ አገልጋይ መሆኑ እስኪፈራ ድረስ የእግዚአብሔርን ቃል ዛሬ መጽሐፍ ቅዱስ ያዙ ስትባሉ አንይዝም ብላችሁ በባዶ church የምትመጡ፣ የዛን ዘመን ግን እናንተማ already አብቅቶላችኋል። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜ በአሕዛብ የተጠላችሁ ትሆናላችሁ። እስቲ ከፍ አድርጉ ሁለት እጆ፣ አባት ሆይ በሉ እስቲ፣ ጸጋህን አብዛልኝ በሉ እስቲ። እኔ ተነብያለሁ፣ ስለ ክርስቶስ እስከ ሞት ድረስ የሚሰዉ ወንዶች፣ ሴቶች በኃይል እግዚአብሔር ያስነሳቸዋል።
አሜን።
አንዱ እኔ ነኝ ያለ ጮሆ አሜን ይበል እስቲ።
አሜን።
ንገሩ፣ ስለ ወንጌል በሉት እስቲ።
ስለ ወንጌል፣ ስለ ክርስቶስ
ስለ ክርስቶስ በሉት። መከራ ለመቀበል ተዘጋጅ በሉት እስቲ።
መከራን ለመቀበል ተዘጋጅ።
ለመሞት ተዘጋጅ በሉት እስቲ።
ለመሞት ተዘጋጅ።
ለማ? ለወንጌል። ለማ? ለኢየሱስ። አልጋ ባልጋ አይሆንም። የዛን ጊዜ ነገሮች ይከብዳሉ። በአሕዛብ ዘንድ የተጠላችሁት ሆነ። ምን ማለት ነው? ክርስቲያኖችን ያጠላሉናል። አገልጋዮች እንገፋለን። አይናችን እያየ ልጆቻችን መገፋት ይጀምራሉ። እኛ መገፋት እንጀምራለን። ሚስቶች፣ ባሎች ሁሉ መገፋት ይጀምራሉ። የዛን ጊዜ የክርስቶስ ወንጌል ውስጡ ያለበት ትውልድ እስከ ሞት ድረስ የጸና ይሆናል።
አሜን።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ወንጌል በሉ እስቲ። ወንጌል ማነው? አንድ ሰው ላይ ይሄ እሳት ይገባበታል። ስጩና ወንጌል በሉ እስቲ። ወንጌል። እኛ አያብረከርከንም። ሰው ለምድር ይሞታል። ሰው ለምድር ይሰዋል። ሰው ለአገር እጁ እግሩ ይቆረጣል። ሰው ስለ አገር ይሞታል። እና ታዲያ እኛ ለክርስቶስ፣ እኛ ለወንጌል፣ ለእውነተኛ ወንጌል እንሞታለን።
አሜን። አሜን። አሜን።
እስቲ አንድ ሰው አሜን ይበል እስቲ።
አሜን።
ወገኖች፣ ዛሬ በደንብ ከሰማችሁ ለእኔ ትልቅ ትርፍ ነው። ምክንያቱም ዛሬ የሚሰማ ትውልድ ተራ ሳይሆን ለኢየሱስ ጀግና የሆነ ትውልድ ነው። ንገሩት፣ ስለ ክርስቶስ በሉት እስቲ።
ስለ ክርስቶስ መከራ ትቀበላለህ።
መከራ ትቀበላለህ። አሁን በዚህ ዘመን መከራ ምናምን የለም። መከራ ትቀበላለህ። በከባድ እስራት ውስጥ እናልፋለን። እስከ ሞት ድረስ የታመንክ ሁን በሉት እስቲ። እዚህ ጉባኤ ውስጥ ይታየኛል ስለ ኢየሱስ እስከ ሞት የሚሰዉ ልጆች፣ ሞት የማያቆማቸው፣ መከራ የማያቆማቸው፣ ወንጌልን የማይክዱ ልጆች፣ ሴቶች፣ ወንዶች፣ ሕፃናት፣ ወጣቶች፣ አባቶች፣ እናቶችን ጌታ ያስታጥቃቸዋል።
ዱና አፋባ አሜን።
By the way እግዚአብሔር ሰው ወንጌል ብለህ ኢየሱስ ብላችሁ ስትሰብኩ ዘሎ አሜን ያላለ፣ መኪና ቤት ስትል ዘሎ አሜን የሚለውን ህዝብ ፍራ፣ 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 ፍራ። ፈጥነህ ከእንደዛ አይነት ህዝብ ተለይ። አደገኛ ህዝብ ነው። ኢየሱስ ስትል ካልቆመ፣ ኢየሱስ ስትል ካላንቀለቀለው፣ brother፣ ወንጌል ስትል ካላስጮኸው፣ ግን ይኸውልህ ኢየሱስ ስትል ሚዘል እንደው እዚህ church፣ ቆይ ስሙ፣ እንደው እዚህ church መዝለል ያለባችሁ ወንጌል፣ ኢየሱስ፣ ይሄ አብ፣ እግዚአብሔር፣ መንፈስ ቅዱስ ምናምን ሲባል ነው። ይሄ የዚህ ዓለም ነገር ሲል ያስፈልገኛል፣ አሜን ይሁን፣ ሳያካብዱ።
አሜን።
ሳያካብዱ። ለምን መሰላችሁ? ዋናቸው ወንጌል ነዋ።
አሜን።
ዋናቸው ኢየሱስ ነዋ።
አሜን።
በነገራችን ላይ አንድ ነገር ልንገራችሁ። ለአንዳንዶቻችሁ እግዚአብሔር እንኳንም አልባረካችሁም። ለምን መሰላችሁ? እውነት ሳይገባችሁ ቢባርካችሁ ያ በረከት ይዟችሁ ይጠፋ ነበር። ዛሬ ግን እውነት ገብቷችሁ በረከት ሲመጣ በረከቱ ላይ ትቆሙበታላችሁ ማለት። አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
እኔ አሁን ማየት የምናፍቀው ወንጌል ሲባል የሚያቁነጠንጠው፣ መቀመጥ የሚያቅተው፣ አቻ ባራ ሳታካ።
ናኮስ።
እስቲ ወንጌል በሉ እስቲ።
ወንጌል።
ወንጌል፣ ኢየሱስ ስትለው፣ መንፈስ ቅዱስ ስትለው፣ እሳት ስትለው የማይረጋጋ፣ ሰባት ቦታ የሚቀይር ኦቻ ታራሳ ታሳ። ወንጌል በሉ እስቲ። ወንጌል።
Jesus.
ወንጌል በሉ ባካችሁ። ወንጌል። ስለ ኢየሱስ መከራ ሊቀበል የማያፍር፣ የማይሸማቀቅ፣ ይሉንታ የማይዘው።
Yes.
ሀቻቻቻቻ።
ዳካስ።
ዛሬ እግዚአብሔር አሜን ስትሉ ጸጋ እየተሞላችሁ ነው።
አሜን።
ምን ማለት ነው? መንፈስ ቅዱስ ቻርጅ እያደረጋችሁ ነው።
አሜን።
ቻርጅ። ስለ ኢየሱስ ስትባል አለው ለኢየሱስ።
አሜን።
እንደነ ጴጥሮስ አይ እኔ እንደዚህ አይደለም ተዘቅዝቄ ነው የሚሉ ልጆች። ሃሌሉያ። አገልጋዮች ቅዱሳን በታላቅ መከራ ውስጥ ያልፋሉ። በአሕዛብ ዘንድ የተጠላን እንሆናለን። አሕዛብ ይጠሉናል። ዛሬ አብረዋችሁ የሚጠጡ፣ ቡና የሚጠጡ፣ አብረዋችሁ የሚበሉ የሚጠጡ ይጸየፏችኋል። የተጻፈው ይፈጸም ዘንድ ግድ ነው። የዛን ጊዜ እናንተ ቡና ለመጠጣት ስትሄዱ ለነገስታት አሳልፈው ይሰጧቸዋል፣ ይጠቋቆሙባቸዋል። መደበቅ አትችሉ፣ ደብቁኝ ማለት አትችሉ። የዛን ጊዜ ያስታውቅባቸዋል። ደሙ በግንባራችሁ ላይ፣ የኢየሱስ ስም በግንባራችሁ ላይ አለ። እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ግድ የላችሁም እህቶቼ ነው። የሚገርም ነገር ነው። አጁቬና ሳታ ሮቦሶ ኮታ የሚገርም እዞቴቫ ቁጭ በሉ።
አጁማ ፓፓ ሎባኪምባራ ፓፓ ዱናሃስ አናኮስ።
ቆይ የሆነ መገለጥ መጣልኝ። ታውቃላችሁ ምን እንደሚሆን? አሜን ስትሉ ገና ገና ያልወለዳችሁ ወጣቶች በእናንተ ዲኤንኤ ውስጥ፣ በእናንተ ዘር ውስጥ ኢየሱስ ኢየሱስ የሚል ከእናንተ ጉልበት የሚወጡ ልጆች ኢየሱስ ኢየሱስ በሚለው ቃል ይሞላሉ። በዲኤንኤያችሁ ውስጥ፣ በእናንተ ዘር ውስጥ፣ በጉልበታችሁ ውስጥ፣ በማዕፀናችሁ ውስጥ የሚመጡ ልጆቻችሁ ራሱ አያያያ
አናሱታ ፓፓይ ሊዳኪምባሮስ ሆናስ ቴኒያላስ አሜን። ኦሳቢባ
ዘሳካታ ያቫር ያያያያያያ አሜን በሉ እስቲ።
Jesus. አሜን።
ዘርዘሬ ኢየሱስን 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 እያለ እስቲ ኢየሱስ በሉ እስቲ።
አሜን። ኢየሱስ።
በቃ የምትወልዷቸው ልጆቻችሁ ራሱ ስለ ኢየሱስ ለመሰዋት የተዘጋጀ።
ሊዳኪምባ Jesus ሌታይ።
ይህ መገለጥ አሜን ብላችሁ ውሰዱ እስቲ።
አሜን።
ስድስተኛ ጻፉ። በየቦታው ሐሰተኛ ነቢያቶች ይነሳሉ። ከአመፅ ብዛት የተነሳ የብዙዎች ፍቅር ይቀዘቅዛል። ይሄ ስድስተኛው የጌታ ኢየሱስ ክርስቶስ ዳግም ምጽአት ምልክት ነው። በየቦታው ሐሰተኛ ነቢያት ይነሳሉ። ከአመፅ ብዛት የተነሳ የብዙ ሰዎች ፍቅር ይቀዘቅዛል። ማቴዎስ ወንጌል ምዕራፍ 24 ቁጥር 11 እና 12። ወገኖቼ በየቦታው ሐሰተኛ ነቢያቶች ይነሳሉ። እነዚህ ሐሰተኛ ነቢያቶች የሚነሱት በአውሬው ተቀብተው ነው የሚነሱ። ሰይጣን ራሱ ቀብቷቸው ነው የሚነሱ። በጣም ልዩ ልዩ ምልክቶችን ያደርጋሉ። አሁን በተለይ በዚህ ዘመን ያለ ጴንጤ ለመሸወድ በጣም ቅርብ ነው። በጣም እውነት ውሸት። ምክንያቱም ከፍሬ ታውቃላችሁ ተብለው እንኳን የማያስተውል ሕዝብ፣ የት ነው እግዚአብሔር ያለው ብለው ማሽተት የማይችሉ፣ ጸበል ፈለቀ የተባለበት ቦታ ሁሉ ይሮጣል። ስም ተጠራ የተባለበት ቦታ ሁሉ ይሮጣል። ገንዘብ የተባለበት ሁሉ አንተ ምድረ ተብታባ በሙሉ ትውልድን እያስ እግዚአብሔር ይኸውልህ እሳት የለበሱ ልጆች አስነሳል። ይኸውልህ ማቼታ ከባራ ዲያባታ በየቦታው ወንጌልን የሚያሰድቡ ዋልጌዎች የእግዚአብሔርን ቤት ያግማሙ እግዚአብሔር ሰይፍ ይመጣላቸዋል።
አሜን።
አሜን።
እግዚአብሔር እውነተኞችን ቀብቶ በኃይል ያስነሳል።
አሜን።
ጩና አሜን በል እባክህ እስቲ።
አሜን።
በቃ እኔ ይደንቀኛል፣ ይደንቀኛል። ህዝቡ በቃ የሆነ እር እር ምንድን ነው ቃሉ የለም፣ መመርመር አይችሉም። እግዚአብሔር የበቀል እሳት የለበሰ ትውልድ ያስነሳል።
አሜን።
አንተ ጩና አሜን ብለህ ውሰድ እባክህ።
አሜን።
እሳት የሆነ ትውልድ እግዚአብሔርማ ታያላችሁ። ባለፈው እየጸለይኩ እንደዚህ አሳየ፣ ጅራፍ እየተገመደ አሳየኝ።
It is written, "My house shall be a house of prayer, and you have turned it into a den of thieves."
ምንድነው ስለው እግዚአብሔር እንደዚህ አለ፣ ቤቴን አጠራለሁ አለ፣ ህዝቤን አጠራለሁ አለ፣ አገልጋዮችን አጠራለሁ አለ። ሰይፍ እየተሳለላቸው ነው ያለው፣ ጅራፍ እየተገመደላቸው ነው ያለው። አንድ ሰው ጮኾ አሜን ብሎ ይውሰድ እስቲ። Yes. ኢየሱስ ክርስቶስ ጌታ ነው። እኔ ምን አይነት ደፋር ደፋር፣ የሽንጥ ጨርቃቸው ገና ያልደረቀ፣ የጥምቀት ጨርቃቸው ያልደረቀ፣ ወንጌል በቅጡ የማያውቁ፣ ጸጋን ለጥቅም የሚጠቀሙ፣ ጸጋን እኔ ምን አይነት፣ እኔ እንደዚህ አይነት ጉድ መጽሐፍ ቅዱስ ላይ አላየው የለም። ህዝቡ ግን ጅልግግ ያለ ህዝብ ይሄዳል ደግሞ እነሱ ጋር። ከፍሬያቸው ታውቃላችሁ ነው የሚለው። Period። በቃ አንድ ጸሎት ልጸልይ።
Yes.
ከዛሬ ቀን ጀምሮ እግዚአብሔር በሌለበት ጉባኤ እንዳትገኙ ከልክያችኋለሁ።
Yes. አሜን።
አንተ ጩና አሜን ብለህ ውሰድስ።
አሜን።
ከዚህ በኋላ ይሄ መንፈሳዊ ሽታችሁን ቀይሬዋለሁ።
አሜን።
እግዚአብሔር አለ የለም እያላችሁ እያሸተታችሁ ትሄዳላችሁ።
አሜን።
አግማሙት እኮ ታውቃለህ። ቤቱን አግማሙት፣ መድረኩን አግማሙት። ህዝቡ ራሱ ግራ ተጋባ። ህዝቡ ራሱ ግራ ተጋባ። የእግዚአብሔር ቤተሰቦች አስተውላችሁ ስሙ። ከዚህ በኋላ የሚነሱት ሐሰተኛ ነቢያት በጣም ብዙ ታምራት ነው የሚያደርጉት። በጣም ድንቅ ነው የሚያደርጉት። ህዝቡን ወደ እግዚአብሔር አይደለም የሚያመጡት። ህዝቡን ወደ አውሬው ነው የሚወስዱት። ህዝቡን ለአውሬው እንዲሰግድ ነው የሚያደርጉት። ብዙዎችን ያስታሉ። ለምን ታምር? ዛሬ የተወሰነች ታምር አይቶ እኮ ነው ህዝቡ የሚሸወደው። የነዚህ ሐሰተኛ ነቢያት ታምር በጣም ከባድ ነው። ከሰማይ እሳት ሊያወርዱ ይችላሉ። በጣም ታላላቅ ታምራት ነው የሚያደርጉት። ማን ነው የዛን ጊዜ መቆም የሚችለው? አገልጋይ ተነሳ እየተባለ church ተከፈተ በተባለ መሮጥ አይደለም። ማን ነው የአገልጋይ ከእግዚአብሔር ነው ከእግዚአብሔር አይደለም ወይ? ፍሬው ምን ይመስላል? መታየት አለበት፣ መመዘን አለበት። እስቲ አንድ ሰው አሜን ይበል እስቲ።
አሜን።
ዛሬ አሜን የምትሉት ለነገ ስንቅ ይሆናችኋል።
አሜን።
By the way ይኸውላችሁ የተመረጡትን ጭምር ያስታሉ ነው የሚለው። የተመረጡትን ምን ማለት ነው? እውነተኛ አገልጋዮች ራሱ እስኪሸወዱ ድረስ ሳያውቁ ሸርተት ሁሉ ሊሉ ይችላሉ። ከፍ ሁለት እጅ አባ በሉ እስቲ።
አባ።
አይኖቼን አብራ በሉ እስቲ።
አይኖቼን አብራ።
ሐሰተኛ ነቢያት ይበዛል። ከአመፅ ብዛት የተነሳ ፍቅር ይቀዘቅዛል። አሁን እኮ እየጀማመረ ነው። እውነት ውሸት? ፍቅር እየቀዘቀዘ አይደለም እንዴ? አሁን እየተከፋፈለ ነው ሰው በጎሳ፣ በዘር፣ በሰፈር፣ በሀገር፣ በቤተሰብ እያለ እየጨመረ ነው የሚሄደው። ብዙ ሐሰተኞች ነቢያት ይነሳሉ።
ብዙዎችንም ያስታሉ።
ብዙዎችን ተመልከቱ፣ ምን ያደርጋሉ? ያስታሉ። በቃሉ ላይ ያልቆሙ፣ በአለቱ ላይ ያልቆሙ ይስታሉ። እሺ፣ ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ምን ትሆናለች? ትቀዘቅዛለች። አሁን ከዚህ በኋላ ደግሞ ስሙ ከባዱን ነገር። አሁን በዚህ በእናንተ ላይ ልተነብይ ነው በኃይል። ሰባተኛ፣ የጌታ ኢየሱስ ክርስቶስ ዳግም ምጽአት ሰባተኛው ምልክት ለአሕዛብ ምስክር ይሆን ዘንድ የመንግስቱ ወንጌል በዓለም ሁሉ ይሰበካል። አሁን እዚህ ጋር ክንፍ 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 ለማብቀል ተዘጋጁ።
አሜን።
እስቲ እንደዚህ በሉ፣ ታጠገባ ለአሕዛብ ሁሉ በሉ እስቲ።
ለአሕዛብ ሁሉ ምስክር ይሆን ዘንድ
ምስክር ይሆን ዘንድ በሉ እስቲ። ይህ የመንግስት ወንጌል በሉ እስቲ።
ይህ የመንግስት ወንጌል
በዓለም ሁሉ ይሰበካል በሉ እስቲ።
በዓለም ሁሉ ይሰበካል።
ማቴዎስ ወንጌል ምዕራፍ 24 13 እና 14። አሁን እዚህ ጋር አሜን እያላችሁ ለመቀበል ተዘጋጁ። አሁን ቃሉን ብሉ ብሉ ምንላችሁ፣ ጹሙ ጹሙ ምንላችሁ፣ ጸልዩ ጸልዩ ምንላችሁ ለዚህ ጊዜ ነው። ሃሌሉያ! ይኸውላችሁ የመጨረሻው ዘመን የማጠቃለያው ምልክቱ እንደዚህ ነው የሚሆነው። የኢየሱስ ዳግም ምጽአት፣ ይህ የመንግስት ወንጌል በዓለም ሁሉ ምን ይሆናል?
ይሰበካል።
ከፀሐይ መውጫ እስከ ፀሐይ መጥለቂያ፣ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ፣ በሁሉ ቦታ ይህንን ወንጌል ለመስበክ የተዘጋጀ በዚህ የመጨረሻው ዘመን አባ ቀባኝ የሚል ሰው ካለ ጃቴ ፌዲጋባ ስሙ። አሁን ይህን እየሰማችሁ ብዙዎቻችሁ ላይ መጎናጸፊያ ይወድቅባችኋል።
አሜን።
ቅባት ይወድቅባችኋል።
አሜን።
አገልጋይ ልትሆኑ ትችላላችሁ። ተማሪ ልትሆኑ ትችላላችሁ። ነጋዴ ልትሆኑ ትችላላችሁ። የመንግስት ሰራተኛ ልትሆኑ ትችላላችሁ። እኔ አያገባኝም፣ ግን በአንድ ሰው ላይ ቅባት ይወርድበታል።
አሜን።
መንፈስ ይወርድበታል።
አሜን።
እስቲ ወንጌል እሰብካለሁ በሉ እስቲ።
ወንጌል እሰብካለሁ።
ስለ ኢየሱስ አላፍርም እናገራለሁ በሉ እስቲ።
ስለ ኢየሱስ አላፍርም እናገራለሁ።
የሚያምን ካለ ጮኸ አሜን። ቁጭ በሉ እስቲ። ይህን ቃል እየሰማችሁ ብዙዎቻችሁ ላይ መንፈስ ቅባት፣ ኢየሱስ ጌታ ነው።
አሜን።
እኛ አሁን እያዘጋጀን ያለነው ትውልዱን ለዛ ነው። በቃ ሀገር ቀይሮ ኢየሱስን ማይቀይር፣ ዩኒቨርሲቲ ሲገባ back የማያደርግ፣ አሜሪካ ሲገባ back የማያደርግ።
አሜን።
እኔ ይገርመኛል። አንዳንድ ሰው አሜሪካ ገብቶ ካናዳ ምናምን ምናምን ገብቶ back መንፈሳዊ ነገሩ ይቀዘቅዛል። ያ ሰው የኢየሱስን እየተከተለ ያለው ለጥቅም ነው ማለት ነው። ነገር ግን እኛ ኢየሱስን የምንከተለው እንደ ሌሎች ለጥቅም አይደለም። አንድ ሰው ጮ ወንጌልን እናገራለሁ ይበል እስቲ።
ወንጌልን እናገራለሁ።
የዛን ጊዜ ትውልድ ሁሉ ምን ይሆናል? ሰባኪ ይሆናል። በቃ ሴቷ ትሰብካለች፣ ወንዱ ይሰብካል። ትንሽ እነ እማማ ራሱ ከዘራ ይዘው አጄ ጄ ጄ ጄ እዛ ዛጋዴ
ዊዛዲያ
ምን እንደሆነ አላውቅም። ኢየሱስ ስል እኔ እንዲህ የሚያደርገኝ ነገር አለ። ባራሲ ደገማንታን ያሎራ እስቲ ኢየሱስ በሉ እስቲ።
ኢየሱስ።
በቃ የዛን ጊዜ ሕፃኑ ራሱ ኢየሱስ ያድናል። በቃ እናቶች ኢየሱስ ያድናል። አባቶች ኢየሱስ ጀግና ወጣቶች ይነሳሉ።
ያድናል።
በቃ ምንም ነገር የማይፈሩ፣ ሃሌሉያ። የእግዚአብሔር ቃል በፍርሃት ላይ ይስቃል ይላል። ስለ ፈረስ ሲናገር በፍርሃት ላይ ይስቃል። ጦርና የጦር ወሬን በሰማ ጊዜ ያጎደፍራል፣ ከአፍንጫውም ጢስ ይወጣል ይላል። አጃጃጃጃ አንድ ሰው ጮሆ አሜን ይበል እስቲ። ጦር ሲያይ አይፈራም። የታለ ልገባ ነው። ጋጋጋጋጋጋ ይህ መንፈስ ይግባባችሁ በኢየሱስ። ይህ ዛሬማ መንፈስ ጠጥተ ጠጥተ ስትወጣ ኢየሱስ ሲባል አትፈራም። ወንጌል ሲባል አትፈራም። Yes. በቃ አትፈራም። በቃ እሳት ሲያገኘህ where is the devil አጃጂቫ ካቶር እስቲ ኢየሱስ በሉ እስቲ።
ኢየሱስ።
አሁን ሰይጣን ታውቃለህ እየተሸበረ ነው ያለው። እስቲ ይህ የመንግስት ወንጌል በሉ እስቲ።
ይህ የመንግስት ወንጌል
በዓለም ሁሉ ይሰበካል በሉ እስቲ።
በዓለም ሁሉ ይሰበካል።
በለው እግዚአብሔር ሰው ምን ይላል አሁን ተመልከቱ።
እስከ መጨረሻ የሚጸና ግን እሱ ይድናል።
ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል። በዚያን ጊዜ መጨረሻው ይመጣል። ምን ማለት መሰላችሁ? የኔ ኢየሱስ እኔ እንደው ናፍቀኸኛል። ኦራክ እስቲ ይህ የመንግስት ወንጌል በሉ እስቲ።
ይህ የመንግስት ወንጌል
በዓለም ሁሉ ይሰበካል በሉ እስቲ።
በዓለም ሁሉ ይሰበካል።
የዛን ጊዜ መጨረሻው ይሆናል በሉ እስቲ።
የዛን ጊዜ መጨረሻው ይሆናል።
አሜን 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 አሜን። እሳት የሚፈልግ ሰው አለ?
ሉጣ።
የወንጌል እሳት፣ እውነት እሳት ትፈልጋላችሁ? እኔ ማላይ እንደሆነ አላውቅም። በአንድ ሰው ላይ የክብሩ ደመና ይመጣበታል። ወንጌል የሚያስመሰክር፣ በገባበት ቦታ ኢየሱስ ተነስቷል የሚያስብል ጄዳ ቪንቶ ረባ ሳካቴንዳ ሬቫ ጄዲያ ሜንቶ ስኪላ ቬንትሬዲያ አልቬኒያ ማንታ ኤይ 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 Jesus, Jesus, Jesus! ወንዶች ላይ፣ ሴቶች ላይ እስቲ ከፍ አድርጉ ሁለት እጆቻችሁን። አንድ ደቂቃ ጸልያለሁ። አደገኛ እሳት ይመጣል። ሰባት ጊዜ እሳት ትላላችሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት።
እሳት፣ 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 እሳት።
ገባ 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 ገባ። ሴቶች ላይ፣ ወንዶች ላይ፣ ወንዶች ላይ፣ ሴቶች ላይ የምስክርነት እሳት፣ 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 እሳት። በኢየሱስ ስም እሳት ይቀጣጠልባቸው። ቁጭ በሉስ። Yes፣ ይህ የመንግስት ወንጌል በዓለም ሁሉ ምን ይሆናል? ይሰበካል። ስለ ኢየሱስ በደረሳችሁበት ትመሰክራላችሁ።
አሜን።
አትፈሩም? Yes. በቃ ጀግና ትውልድ እየተነሳ ነው ያለው።
አላቶናስ።
አየህ፣ የዛን ጊዜ ምን ይሆናል? በጣም ደስ የሚለው ነገር መጠቅለያውን ያደረገው በወንጌል። አሁን የመጨረሻው መለከት የምንጠብቀው ከዚህ በኋላ revival የዚህኛው ነው። የሰማችሁ ነው። አሁን ምንጠብቀው ከዚህ በኋላ በዓለም ላይ አንዴ ምድርን እግዚአብሔር shake የሚያደርገው revival የዚህ ነው። የዛን ጊዜ ይኸውልህ በአንድ ጊዜ መቶ ሺዎች፣ ሚሊዮኖች ወደ እግዚአብሔር መንግስት ይመጣሉ።
አሜን።
እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
አንድ ሬናርድ ቦንኬ 120 ሚሊዮን ሰው ነው ወደ እግዚአብሔር መንግስት ያመጣው። አንድ ጀግና እንደነ ካትሪን ኩልማን አይነት ሴቶች፣ እንደነ ቦንኬ አይነት ልጆች፣ ወንዶች፣ ሴቶች እግዚአብሔር እየቀባ ያስነሳቸዋል።
አሜን።
አደገኛ አደገኛ ወንጌላውያን ከዚህ በኋላ በኃይል ወንጌል የሚያስተምሩ፣ በኃይል ወንጌል የሚሰብኩ ወንዶች፣ ሴቶች እግዚአብሔር ያስነሳቸዋል።
አሜን።
እስቲ አንድ ሰው ጮሆ ወንጌል ይበል እስቲ። ወንጌል። ይህ የመንግስት ወንጌል በዓለም ሁሉ ምን ይሆናል?
ይሰበካል።
ንገሩት፣ አይኑን ኢየሱስን እሰብከዋለሁ በሉት እስቲ።
ኢየሱስን እሰብከዋለሁ።
ኢየሱስን እመሰክረዋለሁ በሉት እስቲ።
ኢየሱስን እመሰክረዋለሁ።
በእውነት እርግጠኛ ናችሁ?
Yes.
ዛሬ መንፈሱ ይገባባችኋል፣ ጸጋ ይገባባችኋል።
አሜን።
እኔ ወገኖች፣ እኔ አንድ ነገር ልንገራችሁ። የእግዚአብሔር ቅባት የሚባለው ነገር ይመጣብህ ሌላ ሰው ነው የሚያደርግ። እኔ እኮ ራሴን አውቀዋለሁ እኮ። ያ እሳት ከነካኝ ቀን ጀምሮ ምን እንደሆነ አላውቅም። በቃ ጾም ጾም ይለኛል፣ ቃል ቃል ይለኛል፣ ውጣና ስበክ ስበክ ይለኛል። ጊዜው ተፈጽሟል። እስቲ ሌላ ሰው ሆነ ትቀየራለህ በለው እስቲ። አሁን አንዳንዶቻችሁ እኮ አላችሁ ለአንድ ሰው መመስከር የምትፈሩ፣ ቅባቱ ሲመጣባችሁ፣ እሳቱ ሲመጣባችሁ በየታክሲ ውስጥ፣ በየገበያው፣ በየጎዳናው እየወጣችሁ የኢየሱስን ወንጌል ትሰብካላችሁ።
አሜን።
የኔ ስራ ይሄ ነው። እግዚአብሔር የጠራኝ apostolic እና prophetic movement ማስነሳት ነው። እናንተ ውስጥ ያለውን እሳት ማቀጣጠል ነው። ሃሌሉያ!
አሜን።
እስቲ አሜን በሉ እስቲ። በየቦታ በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ ኢየሱስ፣ በየፌስቡኩ ኢየሱስ፣ በየዩቲዩቡ ኢየሱስ፣ ቲክቶክ ኢየሱስ አቸው ካቨሴ ቴኮፋ እንደ ሰከረ ሰው የሚያደርግ፣ እንዳበደ ሰው የሚያደርግ፣ በየገበያ ኢየሱስ፣ በየጎዳና ኢየሱስ፣ በየባስ ውስጥ ኢየሱስ፣ በየታክሲ ውስጥ ኢየሱስ።
ባባባይ
እስቲ አንድ ሰው ጮሆ ኢየሱስ ይበል።
ኢየሱስ።
ኢየሱስ በሉ እስቲ። ኢየሱስ። ጉባኤ ውስጥ እኔ እያየው ነው ታውቃላችሁ። ምን ያለው ከአንድ ሰው ወደ አንድ ሰው ላይ እሳት እየተቀጣጠለ ሲያል፣ እሳት እየተቀጣጠለ ሲያል፣ እሳት እየተቀጣጠለ ሲያል አያለው፣ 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 አያለው። እሳት እየነደደ ነው ያለው። ይኸውላችሁ ዛሬ ማታ አላስፈላጊ የሆነ ነገር ከላያችሁ ላይ እንደ ገለባ እየተቃጠለ ነው ያለው።
አሜን።
እንደ ገለባ እየተቃጠለ ነው ያለው።
አሜን።
የከበዳችሁ ነገር ከእናንተ ላይ እየተራገፈ ነው ያለው።
አሜን።
Yes. ጳውሎስ አላቸው የቆሮንቶስ ሰዎችን፣ ልክ እንደ አንዲት ንጽሕት ድንግል ሴት ለክርስቶስ ምን አድርጊያችኋለሁ? አጭቻችኋለሁ። ሐሳባችሁ እንዳይበላሽ፣ ለክርስቶስ ያላችሁ ቅንነት እንዳይበላሽ፣ ከውስጣችሁ እሳት እንዳይጠፋ፣ እንደ አምስቱ ቆነጃጅት መብራታችሁ የበራ፣ እስቲ አሜን በሉ እስቲ።
አሜን።
ዘይታችሁን ይዛችሁ ምንድን ነው ምናምን ሲሏችሁ እሳትን እንዳታስነካ። ኢየሱስ እንደዚህ አለ፣ እሳቴን ልጥል መጣው፣ የነደደ ዘንዳ ምን እፈልጋል? ኢየሱስ ራሱ የመጣው በረዶ ሊጥል አይደለም፣ እሳት ሊጥል ነው የመጣው ኢየሱስ። ማጃር እስቲ እሳት በሉ እስቲ እሳት። በረዶ ለሚያደርግ ነገር ቦታ እንዳትሰጠው ዞር በል። ምንድን ነው እንደ ሕፃን ልጅ እሳት አይ አይ አይ፣ እሱ ነው የሚያስ fire። እስቲ እሳት በሉ እስቲ እሳት። ለቤዛ ቀን የታተማችሁበትን ቅዱሱ መንፈስ አታሳስ። መንፈስን ምን አታድርጉ፣ መቀጣጠልህን አታቁም ወዳጄ። በከፍታ ቢሆን በዝቅታ ቢሆን በማግኘት ቢሆን በማጣት ቢሆን ነገር ይለዋወጣል። የኔና ያንተ ኢየሱስ አይለዋወጥም። ቤታችን እኛ አለቱ ላይ ነው። ጎርፍ ጎረፈ የራሱ ጉዳይ፣ ዝናብ ዘነበ የራሱ ጉዳይ። እስቲ የራሱ ጉዳይ በሉ እስቲ የራሱ ጉዳይ። ዋናዬ ኢየሱስ ነው። ዋናዬ ወንጌል ነው። ዋናዬን አላስነካም። ኢየሱሴን አላስነካም። እስቲ ኢየሱሴን አላስነካም በሉ እስቲ።
ኢየሱሴን አላስነካም።
መጨረሻ ላይ እሳት እየመጣ ነው። አሜን በሉ ባካችሁ። ነካ አድርገውና ኢየሱሴን አላስነካም በለው እስቲ።
ኢየሱሴን አላስነካም።
ውይ አየ ሳንደራ የልጅነቴን አምላክ አላስነካም። ኦራንዳ ሳካቴ ላብራዲያ ፋንታ። እስቲ ወንጌል በሉ እስቲ ወንጌል ለአሕዛብ ሁሉ ምስክር ይሆን ዘንድ ይህ የመንግስት ወንጌል በዓለም ሁሉ ምን ይሆናል?
ይሰበካል።
ወንጌልን የሚናገሩ እግሮቻቸው በተራራዎች ላይ እንዴት ያማሩ ናቸው!
መላእክቶች መጡና ሂዱና የዚህን የሕይወት ቃል በመቅደስ ቆማችሁ ለሕዝቡ ንገሯቸው ይላል። እስቲ ወንጌል በሉ፣ እስቲ ወንጌል። ኢየሱስን ያላገኛችሁ፣ በኢየሱስ ያላመናችሁ ሰዎች ጊዜው አልቋል። ዘመኑ አልቋል። ባለስልጣን ባለስልጣን መሆን አያስመልጥህም። ስማኝ፣ ያንተ ስልጣን ለዚህ ምድር ነው። ሚኒስተር መሆን፣ ካድሬ መሆን፣ ካቢኔ መሆን፣ የሀገር መሪ መሆን ለዚህ ዓለም ነው። አለቀ። እዛ ወደ መንግስተ ሰማያት መግቢያው በሩ ኢየሱስ ይባላል።
አሜን።
License ያስፈልገናል። የመግቢያ ካርድ፣ የበጉን እራት እኛ ተጋብዘናል።
አሜን።
ኢየሱስ ጌታ ነው።
አሜን።
እኔ አሁን አንዳንድ ሰዎች አካብደው ያወራሉ። ቤተ መንግስት ገብቻለሁ፣ ጠቅላይ ሚኒስተሩን ሰላም ብያለሁ፣ ከጠቅላይ ሚኒስተር ጋር ግብዣ ወዳጄ ዞር በል። እኛ የበጉ ሰርግ ይጠብቀናል። እኛ የበጉ ሰርግ ይጠብቀናል።
አሜን።
የነገስታት ንጉሥ እኛን ጋብዞናል። የጌቶች ጌታ እኛን ጋብዞናል። አያያያያ ምን አይነት፣ እስቲ አንድ ሰው ኢየሱስ ይበል እስቲ።
ኢየሱስ።
ቁጭ በሉ እስቲ። ብርቅ አድርገው አካብደው በቃ እኔ እንትና አንዳንዱ ሰውማ እንትና አንዳንድ በዚህ ዘመን ደግሞ የዚህ ዘመን አገልጋዮችማ ምናምን በብዛት ባለስልጣን ስር አይጠፉም። ባለስልጣን ባለስልጣን ስር አሉ። ሊያስፈራሩን ሁሉ የሚሞክሩ አሉ። እንትና እኮ ጓደኛዬ፣ brother፣ እንትና ሚኒስተር አይደለም፣ ጠቅላይ ሚኒስተር አይደለም፣ የዓለም መንግስታት ለምን ጓደኛ አይሆንም? እኛ I don't care፣ እንወዳቸዋለን፣ እናከብራቸዋለን። የሀገር መሪዎች ናቸው፣ ባለስልጣን ናቸው፣ ህዝብን የሚመራው ናቸው። ነገር ግን እኛ የዚህ መንግስት ወንጌል አገልጋዮች ነን።
አሜን።
ለኔ ብርቄ፣ ለኔ ድንቄ የናዝሬቱ ኢየሱስ ብቻ ነው።
አሜን።
አውሮፓ ብርቃችን አይደለም። አሜሪካ ብርቃችን አይደለም። እንግሊዝ፣ ካናዳ ምና ብርቃችን አይደለም። እኛ መንግስተ ሰማያት አገራችን በሰማይ ነው። ሀገራችን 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 በሰማይ ነው። ማጃካ ታራዳያ ጩና ሀገሬ በሰማይ ነው በሉ እስቲ።
ሀገሬ በሰማይ ነው።
ጌታ መሰ የቤቱ የአዳራሹ ጠረን ራሱ ተቀይሯል በሙሉ። ኢየሱስ፣ ኢየሱስ፣ ኢየሱስ።
Hey!
ጩና እስቲ ሀገሬ በሰማይ ነው በለው።
አገሬ በሰማይ ነው።
ኢየሱስ ጌታ ነው። ቁጭ በሉ። ቆይ፣ አሁን ምን አይነት የእግዚአብሔር ሕልውና እንደሚሰማ ድሮ ድሮ ጥንት ያኔ ገና ጌታን የተቀበልኩበት ዘመን የነበረ ክርስቲያኖች መካከል ይፈስ የነበረው ያ ቅባት አሁን እየፈሰሰ ነው ያለው።
አሜን።
እየፈሰሰ ነው ያለው።
አሜን።
በሐዋርያት ሥራ ላይ እየፈሰሰ ነው ያለው። ይሄ በሐዋርያት ዘመን የወረደው ቅባት እየወረደ ነው ያለው።
አሜን።
እኛ ሀገራችን በሰማይ ነው። የሚጠበቅ እኛ የምንጠብቀው ጌታ አለ፣ አዳኝ አለን፣ ንጉሥ አለን። ንገሩት፣ የኔ ብርቄ ኢየሱስ ነው በሉት እስቲ።
የኔ ብርቄ ኢየሱስ ነው።
ቁጭ በሉ። ቆይ፣ ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው። ወንድሜ፣ መንግስተ ሰማያት አናናስ ብርቱካን አይደለም። እዚህ ሂድና መርቲ ታገኘዋለህ እሱን። እኛ እዛ መንግስተ ሰማያት የእግዚአብሔር መገኘት ያለበት፣ የእግዚአብሔር ሕልውና ያለበት፣ ራሱ እግዚአብሔር ያለበት።
አሜን።
እስቲ ራሱ እግዚአብሔር ያለበት በሉ እስቲ። ራሱ ኢየሱስ ያለበት በሉ እስቲ። ራሱ መንፈስ ቅዱስ ያለበት በሉ እስቲ። ማኬንዶ ሴፓራዲያ ለማንዴ ሴፓርዳ።
ፓፓኖስ ያኖስ።
ምን አይነቶች ናቸው? ዘሬ እንትን ነው እያሉ ይንቀባረራሉ እንዴ? የኔ ዘር በሰማይ ከማይጠፋ ዘር
አዲካስ።
ኢየሱስ ጌታ ነው።
አሜን።
እኛ license አለን። እስቲ አሜን በል።
አሜን።
በቃ ንገረው፣ እኔ license አለኝ በሉት እስቲ። ወደ ሰማይ የመግቢያ። ቁጭ በሉ። ቆይ፣ እነ ገብርኤል እነ ሚካኤል ራሱ ቆም ሲልህ ትቆማል። ወዴት ነው? ወደ መንግስተ ሰማያት መግቢያ ኢየሱስ፣ Jesus። እስቲ Jesus በሉ እስቲ፣ Jesus። ያ የሚገለባበጠው ራሱ ሰይፍ ኢየሱስ ስትለው ስሙን የሚጠራ ሁሉ ምን ይሆናል? ይድናል። ስሙን የሚጠራ ምን ይሆናል? ይድናል። ስሙ የመላእክቶች ምግብ ነው። እስቲ ኢየሱስ በሉ እስቲ፣ ኢየሱስ። ዛሬ ማታ ጸልይላችኋለሁ። እንደነዛ እንደ አምስቱ ቆነጃጅቶች ንቁ የሚያደርግ ቅባት፣ ንቁ የሚያደርግ መንፈስ በሴቶች ላይ በወንዶች ላይ ይውረድባችሁ። ይህ ጸጋ ይውረድባችሁ።
አሜን።
ወገኖቼ፣ ስሙ፣ ወደዚህ ቤተ ክርስቲያን በሚገርም አይነት ክብር እግዚአብሔር መጥቷል። ሰዎችን የምትወዱ ከሆነ አብዝታችሁ ጋብዟቸው ወደዚህ። ይሄን ክብር እያዩ መሄድ አለባቸው። አሁን ስሙ በደንብ በረከታችሁን ለመቀበል የሚገርም ነገር ስሙ። አሁን ከዚህ በኋላ ያለው ማቴዎስ ወንጌል ምዕራፍ 24 ከ15 እስከ 19 አንብቡልኝ። ሌላው የምታዩት ምልክት ስምንተኛው የጥፋት እርኩሰት በተቀደሰ ስፍራ ላይ ይቆማል። የጥፋት እርኩሰት በተቀደሰ አውሬው ማለት ነው፣ ሰይጣን ራሱ በተቀደሰ ስፍራ በተቀደሰ ቦታ ኢየሩሳሌም ላይ መቅደስ ላይ ይቆማል። ማቴዎስ ወንጌል ከ24 ከ15 እስከ 19 አንብብልኝ። ምን ይላል? ስሙ በደንብ።
እንግዲህ በነቢዩ በዳንኤል የተባለውን የጥፋት ርኩሰት
አዎ ይኸውልህ በነቢዩ በዳንኤል የተባለው የጥፋት ርኩሰት
በተቀደሰችው ስፍራ ቆሞ ስታዩ
በተቀደሰችው ስፍራ ቆሞ ስታዩ አንባቢው ምን ይሁን?
አንባቢው ያስተውል።
ያስተውል።
በዚያን ጊዜ በይሁዳ ያሉት ወደ ተራራዎች ይሽሹ፣ በሰገነትም ያለ በቤቱ ያለውን ሊወስድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላው አይመለስ። በዚያችም ወራት ለእርጉዞችና ለሚያጠቡ ወዮላቸው።
ወየውላቸው። ለእርጉዞች ለሚያጠቡ ለመሰላችሁ መሮጥ አይችሉም። የሚያጠቡ ሕፃናት ልጆቻቸውን ጥለው መሮጥ አይችሉም። በጣም ከባድ ጊዜ ይሆናል። የጥፋት ርኩሰት ራሱ ሐሰተኛው ክርስቶስ ዘና ብሎ በተቀደሰ ስፍራ ላይ ይቆማል፣ የተጻፈው ይፈጸም ዘንድ። ከዛ አስቀጥሎ ምን ይላል?
ነገር ግን ሽሽታችሁ በክረምት ወይም
አዎ ይኸውላችሁ ስሙ፣ እዚህ ጋር ኢየሱስ የሌላችሁ ሰዎች ተጠንቀቁ። ስሙ፣ ማንም ሁን ማንም ኢየሱስ ከሌለ አደጋ ውስጥ ነው። ማንም ሁን ማንም ስልጣን አያድንም፣ እውቀት አያድንም፣ ገንዘብ አያድንም፣ ዘር አያድንም፣ ምንንም አያድንም። ሽሽታችሁ ምን ይላል?
በክረምት ወይም በሰንበት እንዳይሆን ጸልዩ።
በክረምት እሺ
በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ ከእንግዲህም ከቶ የማይሆን ታላቅ መከራ ይሆናልና።
እሺ አዎ ተመልከቱ፣ ታላቅ መከራ ይሆናልና። እሺ
እነዚያ ቀኖችስ ባያጥሩ
ይኸውላችሁ ባያጥሩ ምን ማለት ነው? አጭር ነው ቀኑ። እሺ
ስጋ የለበሰ ሁሉ ባልዳነም ነበረ።
ምንም ባለ በሙሉ ያጠፋቸው ነበር የሚመጣው ታላቅ መከራ እስከ ዛሬም ወደፊትም ሆኖ የማያውቅ ነው የሚለው። እሺ አዎ
ነገር ግን እነዚያ ቀኖች ስለተመረጡት ሰዎች ያጥራሉ።
አይገርማችሁም? ቀኑ ራሱ የሚያጥረው ስለተመረጡት ነው። እስቲ አሜን በሉ ባካችሁ።
አሜን።
ምን ማለት ነው? በዛን ጊዜም የተመረጡ ይኖራሉ። እሳት ወድቆብሻል። በቃ ዛሬ ኦራካታ ለቫዲ ጋቫስ ሃሌሉያ። እኔ ሰው የእግዚአብሔር እሳት ሲነካው በጣም ነው ደስ የሚል። እሺ ቀጥልልኝ እግዚአብሔር ሰው።
በዚያን ጊዜ ማንም እነሆ ክርስቶስ ከዚህ አለ
አዎ Look ስሙ፣ በደንብ አስተውላችሁ። ይሄ ቪዲዮ አየር ላይ ይቀመጣል። በደንብ ስሙ። እሺ
ወይም ከዚህ አለ ቢሏችሁ
ክርስቶስ ከዚህ አለ ቢሏችሁ አትመኑ።
አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያቶች ይነሳሉና
ሐሰተኞች ክርስቶሶችና በዛን ጊዜ ይበራከታሉ። ሐሰተኛ ነቢያት፣ ሐሰተኛ ክርስቶስ። ሰው ግራ ስለሚጋባ እኔ ኢየሱስ ነኝ ኑ ወደ እኔ። ሰው በቃ ጭንቁ ስለሚሆን መሮጫ አያጣ ወደ ነብዩ፣ ወደ ሐሰተኛው ነብዩ፣ ወደ ሐሰተኛ ሰው ግራ ይጋባል። ከግራ መጋባት ያዳነን ኢየሱስ ስሙ ይባረክ።
አሜን።
ከዛ አስቀጥሎ ምን ይላል?
ቢቻላቸውስ የተመረጡትን እንኳ
ቢቻላቸው look ቢቻላቸው የተመረጡትን እንኳን ምን ያደርጋሉ ይላል?
እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ።
እሺ አይታችኋል። አገልጋዮችን የተመረጡ ክርስቲያኖችን ለማሳት ምልክት ያደርጋሉ። አገልጋዮች confusion ውስጥ መግባት ይጀምራሉ። እውነተኞች ምንድን ነው ከእግዚአብሔር ነው ከእግዚአብሔር። አንዳንዶች ይስታሉ፣ ይሸወዳሉ። ከዛ አስቀጥሎ ምን ይላል?
እነሆ አስቀድሜ ነገርኳችሁ።
እሺ አዎ
እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ።
እሺ
እነሆ በእልፍኝ ነው ቢሏችሁ አትመኑ።
እሺ
መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናልና።
መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንደዚህ ይሆናል።
አሜን።
ይኸውላችሁ መብረቅ ብልጭ ሲል እንደሚታየው የጌታችን የበጉ የንጉሳችን መምጫው እንደዛው ይሆናል።
አሜን።
ከዛ አስቀጥሎ ምን ይላል?
በድን ወዳለበት በዚያ አሞራዎች ይሰበሰባሉ።
በድን ወዳለበት በዚያ አሞራዎች ምን ይሆናሉ? ይሰበስ። ይኸውላችሁ የኛ ድርሻ ምን መምሰል እንዳለበት ከዚህ በኋላ ያለው እስከ መጨረሻውን ቀጥልልኝ። ስሙ።
ከዚያችም ወራት መከራ በኋላ
ከዛ መከራ ወራት በኋላ
ወዲያው ፀሐይ ይጨልማል።
ፀሐይ ምን ይሆናል? ይጨልማል። ወገኖች ተመልከቱ። የዛን ጊዜ በመጾም በመጸለይ ሰው ሊያመልጥ አይችልም። ከዛ መከራ ከዛ አስፈሪ መከራ በኋላ ፀሐይ ይጨልማል። እሺ
ጨረቃም ብርሃኗን አትሰጥም።
ጨረቃ ብርሃኗን ትሰውራለች። ከዛስ
ከዋክብትም ከሰማይ ይወድቃሉ።
Look እኛ በትንንሽ በረዶ አይደል ምንፈራው? ከዋክብት ከሰማይ እንደ ዝናብ መዝነብ ይጀምራሉ። ይሄ በሙሉ ፊልም እንዳይመስላችሁ የሚሆን ነገር ነው። ሊሆን ያለ ነገር ነው በሉት። አጠገባችሁ ያለው ሰው አንተና እኔ ግን ኢየሱስ አለን፣ እንኳን ደስ አለ በሉት።
ሊሆን ያለ ነገር ነው። አንተና እኔ ግን ኢየሱስ አለን፣ እንኳን ደስ አለ።
አሁን የአልጋ በአልጋ ክርስትና ያበቃል። ይሄ የአልጋ በአልጋ ክርስትና፣ የተደባልቆ ክርስትና፣ የግርግር ክርስትና የተጣራ መስመር ውስጥ ትገባላችሁ።
አሜን።
አሜን።
እስቲ ኢየሱስ በለው እስቲ ባካችሁ።
ኢየሱስ።
ከዛ አስቀጥሎ ምን ይላል? ቀጥልልኝ።
የሰማያትም ኃይላት ይናወጣሉ።
ስሙ፣ ጆሮአችሁ በረዶ ማን ነው? ከዋክብት ይወድቃል። የሰማይ ኃይላት በሙሉ ምን ይሆናሉ? ይናወጣል። አምላካችን ግን ምን አይነት ታላቅ አምላክ እንደሆነ እያያቸው ነው። ራሱ ራዚ ባካት። አንድ ጊዜ ኢዮብ ትንሽ ተንጨረጨረ። ራሱን ከእግዚአብሔር ይልቅ ጻድቅ ሊያደርግ ሲፈልግ ኤሊሁም መጣና የኢዮብ ወዳጆች ቢመክሩት ቢመክሩት የነሱ ይገርም ነው። ከምዕራፍ 2 እስከ 37 ድረስ ዝም ብሎ ነው የሚያወሩት። ኢዮብም ያወራል፣ ሰዎችም ያወራሉ ያወራሉ። ኤሊሁም መጨረሻ ግን ለካ ጥበብ በእድሜ ብዛት አትገኝም። እኔ እውቀትን ተሞልቻለሁ ታፍኛለሁና ልተንፍስ ተውኝ፣ የአምላክን ጥበብ ልናገር ብሎ ማውራት ጀመረ ኤሊሁም። ልክ ኤሊሁም እያወራ እያወራ እግዚአብሔር በአውሎ ነፋስ መካከል ውስጥ ይላል ኢዮብ ተገለጠለት ይላል። ከዛስ እግዚአብሔር እንትንን ስፈጥር የት ነበርክ? የበረሃ አህያን ወደ በረሃ ሳወጣ ነፃነት ስሰጣት የት ነበርክ? እንትንን ስፈጥር የት ነበርክ? ግራ አጋባው። የከዋክብትን ስሞች ራሱ ሰባቱን ብሎ የሰባቱን ስም ሲጠራለት ወዮ አለ። እስቲ ወዮ በለው እስቲ ወዮ። ጉማሬን ስሰራ የት ነበርክ አለው። ስለ ጉማሬ በዝርዝር እግዚአብሔር አወራ አወራና ቀጠለና ስለ አዞ ቀጠለ። የምድር የትዕቢተኞች ሁሉ አባት ይለዋል። አዞን እኮ ነው። አራባጋዲ ጋለማ አንተ ሰይጣን ነው ትላለህ፣ እዛ ጋር አዞ ነው ትዕቢተኛ ነው ይለዋል። አዞን ራሱ ስለ አዞ ይሄን ሁሉ ስሰራ የት ነበርክ አንተ አለ። አረጋጋው ኢዮብ አረጋጋውና ኢዮብ ወደ ውስጥ ተቀበረ። ሁሉን ታደርግ ዘንድ መስማትንስ በጆሮዬ ሰምቼ ነበር፣ አሁን ግን ዓይኔ አየች። ንገሩት እስቲ አምላክህ ታላቅ ነው በሉት። አጠገባቸዋል።
አምላክ ታላቅ ነው።
ከዛ አስቀጥሎ ምን ይላል?
በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል።
ይታያል። እሺ።
በዚያን ጊዜ
ይሄ የሰው ልጅ የሚለው የሰው እኛን አይደለም፣ ኢየሱስን ነው። ከማርያም የተወለደውን። እስቲ አሜን በለዋ። እስቲ እንደኛ ሰው ሆኖ የመጣውን።
አሜን። አሜን።
ብዙ ሰዎች የሰው ዘር ኢየሱስ የለበትም ይላል። ኢየሱስ የሰው ዘር ከሌለበት ወንጌል ሙሉ አይደለም። ሰው ሆኖ የመጣው ለኛ ነው። ሰው ስለነበረ ግን አይደለም። አሜን። አንዳንዱ ምን ይላል? በማርያም ውስጥ ተቀመጠ እንጂ የሰው ዘር የለበትም፣ የዳዊት ዘር ይለዋል እኮ። እንትን እንደዚህ ካላችሁማ የተንሻፈፈ ወንጌል ነው የሚገባ። ኢየሱስ የሰው ዘር ሆኖ የመጣው ሰው ለማዳን ነው።
አሜን።
ኢየሱስ ፍጹም አምላክ ፍጹም ሰው ለማን ሲል? ለኛ ሲል በስጋ ከዳዊት ዘር የተወለደ ጌታ ኢየሱስ ክርስቶስ ታሪክ ይላል ማቴዎስ ራሱ 1 ላይ ሲጀምሩት የአብርሃም ልጅ የዳዊት ልጅ ብሎ ይቀጥላል። ከዛ የጌታ ኢየሱስ የዘር ሐረግ ይላል። አንዳንድ ወጥቶ ሌላ የገባ አለ፣ አላስፈላጊ ወጥቶ እሱን ሌላ ጊዜ ስለ ዲኤንኤ ስለ divine የሆነ እኛው ስላለው nature አስተምራችኋለሁ። እንዴት ወጥቶ እንዴት እንደገባ። አሜን በል እባክህ።
አሜን።
አንዳንድ አለ ቀድሞ መውጣት የነበረበት ምልክት ተደርጎ ዘሎ ወጥቶ እነ እንትና አልተጻፉም፣ እነ ፋሬስ ነው የኢየሱስ የዘር ግንድ ውስጥ አሉ። ለምሳሌ እነ ህሩት አሉ። አምላክሽ አምላኬ ዘርሽ ዘሬ ብለው በእምነት አይሁዲ ውስጥ የገቡ።
አሜን።
እስቲ አሜን በሉ።
አሜን። በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ።
ዋይ ዋይ ይላሉ።
የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል።
ይኸውልህ ዓለም በሙሉ እያየው የናዝሬቱ ኢየሱስ በብዙ ክብርና በደመና ይመጣል።
አሜን።
የናዝሬቱ እስቲ እያየነው ይመጣል በለው እስቲ።
እያየነው ይመጣል።
አሁን በራእይ በምን በህልም ለማየት አይደል የምንናፍቀው? ያን ጊዜ ነገስታት ያዩታል፣ የሰቀሉት ያዩታል፣ የወጉት ያዩታል። በደመና ላይ እየጋለበ የኔ ጌታ የናዝሬቱ ኢየሱስ የአባቶች አምላክ ይመጣል። ሃሌሉያ።
አሜን።
ከዛ አስቀጥሎ ምን ይላል? ስሙ ባካችሁ ወገኖች።
መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል።
መላእክቱን ከምን ጋር? ከታላቅ መለከት ድምፅ ጋር። አዎ።
ይልካቸዋል።
እሺ።
ከሰማያትም ዳርቻ እስከ ዳርቻው ከአራቱም ንፋሳት
የሚገርም ነው። ከዳርቻ እስከ ዳርቻ ምን ማለት ነው? ከጫፍ ጫፍ በዓለም ሁሉ ያሉ እያዩ። እሺ።
ለእርሱ የተመረጡትን ይሰበስባሉ። ምሳሌውንም ከበለስ ተማሩ። ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደሆነ እንደቀረበ ታውቃላችሁ። እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ።
ይህን ሁሉ ስታዩ በምን እንደቀረበ? በደጅ። የኔ ጌታ ራሱ አመጣጡ እንዴት አስፈሪ እንደሆነ አያችሁ። አንድ ለምሳሌ የአንድ ሀገር መንግስታት ሲመጡ ተመልከቱ፣ ግርግሩ፣ መኪናው፣ Republican Guard ኦች ምን ምን ወከባ በቃ ይኸውልህ፣ የኔ ኢየሱስማ ሲመጣ ይኸውልህ ይሄ ሁሉ ወከባ አለ። እስቲ አንድ ሰው አሜን በሉ እስቲ።
አሜን።
የዚህ ዓለም ወከባ ለሚያልፈው ነው፣ የዚህ ደግሞ ለዘላለሙ ጌታ ነው።
አሜን።
ስሙ የጌታችሁን ምጽአት። እሺ ቀጥሎ ምን ይላል?
እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም።
Look፣ ምን ማለት ነው? ሰማይና ምድር አያልፍም፣ ትውልዱ ይኖራል። ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ለሌላ ዘመን ነው አትበል፣ አያልፍም ትውልዱ። ሰው እያለ ነው ይሄ ሁሉ ነገር የሚሆነው። ከዛ አስቀጥለው ምን ይላል?
ሰማይና ምድር ያልፋሉ፣
ሰማይ ምድር ያልፋሉ። ከዛ በኋላ
ቃሌ ግን አያልፍም።
ቃሌ አያልፍም። እሺ።
ስለዚያች ቀንና ስለዚያች ሰዓት ግን ከአባቴ ብቻ በቀር የሰማይ መላእክት ቢሆኑ ልጅም ቢሆን የሚያውቅ የለም።
አሁን እዚህ ጋር አስተውላችሁ ስሙ። ማንም የሚያውቅ የለም። እሺ።
የኖህ ዘመን እንደነበረ
ይኸው እቺን በደንብ ከሰማችሁ ሁሉ መልእክቱ ይገባችኋል። የኖህ ዘመን እንደነበረ
የሰው ልጅ መምጣት እንዲሁ ይሆናልና።
እንዲህ ይሆናል። በኖህ ዘመን ምን ነበረ? እሺ።
በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡ
ይኸው ሲበሉ ሲጠጡ ሲያገቡና ሲጋቡ እንደነበረ
የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ
የጥፋት ውሃ መጥቶ እስኪወስዳቸው ምን እንዳልሆነው ይላል፣ እንዳላወቁ። ምን ማለት ነው? በኖህ ዘመን ኖህ መርከብ ይሰራል። ሲሰራ ይቀልዱበታል። ያገባሉ፣ ይጋባሉ፣ ይጠጣሉ፣ ይበላሉ፣ እንደፈለጉ ይሆናል። ድንገት ግን ሳያውቁ መጣ። ልክ የኢየሱስ መምጫ እንደ ኖህ ዘመን ህዝቡ እንደተዘናጋ እንደዚሁ ብዙዎች እንደተዘናጉ፣ ቃሉ ያልገባቸው እንደተዘናጉ የሰው ልጅ መምጫ እንደዛው ይሆን። እግዚአብሔር ከዚህ ጉድ ይጠብቃቸው።
አሜን።
ከፍ አድርጉ እጆቻችሁ። አባት ሆይ ህዝብህን የሚያነቃ መንፈስ በኢየሱስ ስም ይግባባቸው፣ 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 ይግባባቸው።
አሜን።
አባት ሆይ እኔ የሰጠኝን በታማኝነት ተናግሬያለሁ። ህዝቡ ሁሉ ጊዜ እንዲያስተውል፣ ህዝብ በቃል የበረታ እንዲሆን፣ ህዝብ በጸሎት የበረታ እንዲሆን፣ ህዝብ በቅድስና የበረታ እንዲሆን፣ በጽድቅ የበረታ እንዲሆን፣ አንተን በመፍራት እንዲመላለሱ፣ ከክፋት ሁሉ እንዲርቁ፣ በጸጋ እንድትሞላቸው፣ በመንፈስ እንድትሞላቸው በኢየሱስ ስም እጸልያለሁ።
አሜን።
ስሙ ይህንን ማጠቃለያውን ተናገር። እሺ።
የሰው ልጅ መምጣት እንዲሁ ይሆናል።
እንዲህ ይሆናል። ድንገት ነው የሚሆንባቸው። እየበሉ እየጠጡ እየተዘናጉ ይኸውላችሁ። ከዛስ ምን ይሆናል? አዎ።
በዚያን ጊዜ ሁለት ሰዎች በእርሻ ይሆናሉ።
ሁለት ሰው እርሻ ላይ እያለ maybe ሰባኪ እንደዚህ እየሰበከ ጉባኤ ልንሆን እንችላለን። ሁለት ሰው እርሻ ላይ እያለ አንዱ ምን ይሆናል?
ይወሰዳል፣
ይነጠቃል። ጌታ ያለው ሌላውስ ይቀራል።
ይቀራል።
እሺ፣ ጌታ የሌለው ማለት ነው። እሺ።
ሁለት ሴቶች በወፍጮ ይፈጫሉ።
ሁለት ሴቶች በወፍጮ ይፈጫሉ።
አንዲቱ ትወሰዳለች፣ አንዲቱም ትቀራለች።
አንዲቷ ትወሰዳለች፣ አንዲቷ ትቀራለች።
ጌታችሁ በምን ሰዓት እንዲመጣ አታውቁምና
ጌታችሁ በምን ሰዓት እንደሚመጣ አታውቁምና
እንግዲህ ንቁ።
በኢየሱስ ስም የንቃት መንፈስ ይግባባችሁ።
አሜን።
ጩና ደግመ አሜን በል እስቲ።
አሜን።
ድገምና አሁንም አሜን ብለው ውሰድስ።
አሜን።
ከዛ እሺ።
ያን ግን እወቁ፣ ባለቤት ከሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ ቤቱም ሊቆፈር ባልተወ ነበረ። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና።
ተዘጋጅታችሁ ኑሩ። የሰው ልጅ በማታስቡበት ሰዓት ይመጣልና።
እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤት ሰዎች ላይ የሾመው ታማኝ ልባም ባሪያ ማን ነው?
እሺ።
ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው።
አሜን። እስቲ አሜን በሉ እስቲ።
አሜን።
እሺ።
እውነት እላችኋለሁ ባለው ሁሉ ላይ ሾመዋል።
እሺ። እሺ።
ያ ክፉ ባሪያ ግን ጌታ እስኪመጣ ይዘገያል ብሎ በልቡ ቢያስብ ባልንጀሮቹን ባሮች ሊመታ ቢጀምር ከሰካሮች ጋር ቢበላና ቢጠጣ የዚያ ባሪያ ጌታ ባልጠበቃት ቀን ባላወቃትም ሰዓት ይመጣል፣ ከሁለትም ይሰነጥቀዋል፣ እድሉንም ከግብዞች ጋር ያደርግበታል።
እሺ። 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 እሺ።
በዚያ ለቅሶና ጥርስ ማፋጨት ይሆናል።
ምን ማለት ነው? ሰብስበው ወደ ገሃነም ይጨምራቸዋል ማለት ነው። እንግዲህ የጌታ የኢየሱስ ክርስቶስ ዳግም ምጽአት ምልክቶች አሁን የነገርኳችሁ ነው። የኛ ድርሻ ምንድን ነው? እንደ አምስቱ ቆነጃጅት መብራታችንን አብርተን ዘይታችንን ይዘን ልብሳችንን ለብሰን ተዘጋጅተን እንድንጠብቅ ጌታ ይርዳን። እስቲ ጯ አሜን በልዋ። ታዲያስ ከዚህ ኢየሱስ ጋር የእግዚአብሔር ሰው አስተዋውቀኝ። አሁን ዛሬ ኢየሱስ የምትለው ገብቶኛል። ከዚህ ቀደምም በጌታ ነበርኩ፣ ህይወቴ ደክሟል፣ ንስሐ መግባት እፈልጋለሁ፣ ጸልይልኝ፣ ከጌታ ጋር መታረቅ እፈልጋለሁ የምትሉ እናንተም ሰዎች አንድ ላይ ቶሎ ወደዚህ ጋር ትመጡና ለእናንተ ጸልይና አዳዲስ ነፍሳት በጌታ በኢየሱስ ያላመናችሁ፣ ከዚህ ቀደም በጌታ የነበራችሁ አሁን ግን የደከማችሁ ኑ ቶሎ ቶሎ በጭብጨባ ተቀበሏቸው። እስቲ ተባረኩ።
እመሰክራለሁ ጌታ ማዳን።
ኑ፣ ኢየሱስ ይወዳችኋል።
አንተ ድንቅ አድራጊ ልዩ መሆንህ።
እናንተ ከፍ አድርጉ፣ ሁለት እጆቻችሁን ከፍ አድርጉ። እኔ ምለውን ከኔ ጋር አሁን ትላላችሁ። ድምፃችሁን ጮክ አድርጋችሁ እግዚአብሔር ሆይ በሉ እስቲ። እኔ ኃጢአተኛ ሰው ነኝ። ከዛሬ ጀምሮ ዓለምን፣ ሰይጣንን እክዳለሁ። ኢየሱስ ክርስቶስን የህይወቴ ጌታ አዳኝ አድርጌ እቀበላለሁ። ስሜን በሕይወት መዝገብ ላይ ጻፈው። ኃጢአቴን በሙሉ በክርስቶስ ደም ደምስሰው። ስለተቀበልከኝ ልጅ ስላረከኝ አመሰግንሃለሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። ለእግዚአብሔር ክብር አጨብጭቡለት እስቲ። እሺ፣ እናንተ የእግዚአብሔር ቤት ሆናችኋል፣ አዲስ ፍጥረት ሆናችኋል። አሜን። እንዴት እንደምታነቡ እንዴት እንደምትጸልዩ ምክር ይሰጧችኋል። እኔ ከጸለይኩ በኋላ በዛ ጋር ትወጣላችሁ። በኢየሱስ ስም ተለያዩ። በስ በስ ከላቸው በኢየሱስ ውጣ ከውስጣቸው እሳት በስ አንሳ የተጸለየላቸውን በስ ከላቸው ጨለማ መንፈስ አንድ ሰው mic ያዘል በስ በኢየሱስ በስ ከላው ላይ ውጣ ከውስጥ እሳት በስ በኢየሱስ በስ በኢየሱስ በስ ከላው በስ ውጣ ከውስጧ በኢየሱስ እሳት።
እሱንማ በእውነት ለሚጠሩት የቅርብ እንጂ አይደለም የሩቅ።
በስ በኢየሱስ እሳት በስ ከላው ላይ በኢየሱስ እሳት እሳት በኢየሱስ በስ ከላው ላይ በኢየሱስ ደም በስ በኢየሱስ ውጣ ከውስጥ እሳት በስ ከላዩ ላይ በኢየሱስ ስም
ጌታንማ በእውነት ለሚጠሩት የቅርብ እንጂ አይደለም የሩቅ። አየሁት ጌታዬ ምስኪኑን ሲረዳ፣ አየሁት ኢየሱስ ሲደርስ ለተጎዳ፣ አየሁት ጌታዬ ምስኪኑን ሲረዳ፣ አየሁት ኢየሱስ ሲደርስ ለተጎዳ። እሱንማ በእውነት ለሚጠሩት የቅርብ እንጂ አይደለም የሩቅ። ጌታንማ በእውነት ለሚጠሩት የቅርብ እንጂ አይደለም የሩቅ።
በኢየሱስ ስም በስ ከላዩ ላይ እሳት በስ በኢየሱስ በኢየሱስ በስ ከላዩ ላይ በስ በኢየሱስ በስ ከላዩ እሳት በስ በስ በኢየሱስ እሳት
ከፍ በል ከሁሉ በላይ ከፍ በል ከሁሉ በላይ ሹመቴ ስትከብር ሳይ ድምቀቴ ስትከብር ከፍ በል ከሁሉ በላይ ከፍ በል ካታዬ ስትከብር ሳይ ሹመቴ